ሰው መሆን በድህነት ወይም በሀብት፣ በእውቀት ወይም ባለማወቅ የሚለካ አይደለም። ሰው የሚባለው ነገር የሞራል ማለት በምክንያት፣ በጥቅም በሚለካ በሚሰፈር ጉዳይ ሳይሆን ልክ ከሌላው ይሄ ህብረት ሆኖ፣ ለምሳሌ በጥሩ ምሳሌ ስለሚያስረዳልኝ ሰውነትን define ለማድረግ እንስሶችን ዝም ብለን እንመልከት። ሁሉም እንስሳ ሲወልድ ካየሽው ግልገሉ ወዲያው ነው ትር ትር ብሎ የሚነሳውና ቆሞ የሚሄደው። የሰው ልጅስ at least 11 ወር ወይ አንድ ዓመት whatsoever ረጅም ጊዜ ይፈልጋል ቆሞ ለመሄድ። Why? Man በ nature ኡ በተፈጥሮ affectionate፣ ለሌላው የመኖር ጉዳይ ውስጥ ነው ትርጉም ያለው ሰው የሚባለው። ስለዚህ የሰው ልጅ ሲወልድ ገና መሄድ አይችልም፣ Dependent።
አይችልም።
ስለዚህ naturally ለሌላ በመኖር ውስጥ all animals utilitarian፣ ጥቅም ተኮር ናቸው። የተሰጠ እህል ያየች የሆነች እንስሳ ወደኋላ አትልም ከመብላት። የሰው ልጅ በጣም ርቦትም fresh juice ወይ የሆነ የሚያምር ምግብ ቢያይም አይበላም፣ reserved ይሆናል። Naturally የሰው ልጅ species ሆኖ ሰው የሚባለው ፍጡር species ተለይቶ ሲወጣ መለያው ይሄ የማሰብ የማሰላሰል ጉዳዩ ሳይሆን affection የሚባለው ነገር፣ affected የመሆን እና የሞራል የሚባለው።